ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። ግሮቭ ጋርደን ለልማት ፈረሰ። ቸሊና የጥሎሽ ሐር brand ambassador ሆነች። አንሶላ ውስጥ ሟችና ሌሎችም ወጎች የተሰኘ መጽሐፍ ተመረቀ። ቢዮንሴ የግራሚ ሽልማት አሸናፊ ሆነች። እነዚህም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። ግሮቭ ጋርደን ወደ ትዝታነት ተቀይሯል። ለወንዝ ዳርቻ ልማት ቦታውን ለቋል። ላለፉት 5 ዓመታት አብራችሁን ለነበራችሁ የዕለት ዕለት ደንበኞቻችን፣ ሰርጋችሁን በግሮቭ ጋርደን ለደገሳችሁ ሙሽሮቻችን፣ የፍቅር ጥያቄያችሁን በግሮቭ ጋርደን ያደረጋችሁ እጮኛሞች፣ ልደታችሁን እኛ ጋር ለደገሳችሁ ልጆቻችን፣ ጋብቻ በዓላችሁን በግሮቭ ጋርደን ላከበራችሁ አንጋፋዎቻችን፣ በ open air ሲኒማችን ተቃቅፋችሁ ለደመቃችሁ ፍቅረኛሞቻችን፣ በሰርከስ ዝግጅቶቻችን እርካታን ለሸመታችሁ ቤተሰቦቻችን፣ እግር ኳስ በሜዳችን ለተጫወታችሁ፣ በስክሪናችን ለኮመኮማችሁ የስፖርት ወዳጆቻችን፣ መጽሐፎቻችሁን ላስመረቃችሁ ደራሲዎቻችን፣ ፊልሞቻችሁን ለቀረጻችሁ አርቲስቶቻችን፣ ክሊፓችሁን ላስከሸናችሁ ድምፃውያኖቻችን ለሁላችሁም ከልብ የመነጨ ምስጋናችን ይድረሳችሁ። በአገልግሎታችን ቅር ለተሰኛችሁ ምሕረታችሁን እንሻለን። ለተደሰታችሁ ደግሞ የትዝታችሁ አካል ስለነበርን ደስታችን ወደር የለውም። የጊዮን ሆቴል ሰራተኞችና አመራሮች ለነበረን ቆይታ እናመሰግናለን። ባስከፋናችሁ ይቅርታችሁን እንሻለን፣ ላስከፋችሁን ደግሞ ይቅር ብለናል ብሏል አርቲስት ቴዎድሮስ ተሾመ እንደጻፈው። ጥሎሽ ሐር brand ሾሟል። ዝነኛዋ ቸሊና የጥሎሽ ሐር ጋር የ brand ambassador ስምምነት የሚቆየው ለ2 ዓመት ነው። እንዲሁም ቸሊና በጥሎሽ ሐር ቢልቦርድ እና social media ዎች ላይ ማስታወቂያዎችን ለመስራት ተፈራርማለች። ጥሎሽ ሐር የሰርግ ቀሚሶችን፣ ማስዋቢያዎችንና የህንድና ተመሳሳይ ባህላዊ ቀሚሶችን የሚያቀርብ ድርጅት ነው ተብሏል። ጥሎሽ ሐር የሰርግ ዘርፍ ውስጥ ታዋቂና መሰረት ያለው የንግድ ምልክት ነው። ጥሎሽ ሐር የሰርግ አልባሳት መሸጫና ማከራያ store ከፍቶ ጥራት ያላቸው የሰርግ አልባሳትንና መገልገያዎችን በሽያጭና በኪራይ በማቅረብ በተጨማሪ ልዩ ልዩ ዓለም አቀፍ የሰርግ አልባሳት እንዲሁም የተለያዩ style ያላቸው የሰርግ መገልገያዎችን ወደ ገበያ ይዞ በመምጣት ላይ ይገኛል። ጥሎሽ ሐር የሰርግ አልባሳት መሸጫና ማከራያ ሱቅ ቅዳሜ የካቲት 1 2017 ዓ.ም በታላቅ ስነ ስርዓት grand opening በጋራድ ሞል ይካሄዳል። በጋዜጠኛ ተስፋ ፍሮ የተጻፈው አንሶላ ውስጥ ሟችና ሌሎችም ወጎች መጽሐፍ ተመረቀ። በጋዜጠኛ ተስፋ ፈሮ የተጻፈው 57 ቁም ነገር አዘል አዝናኝ ወጎች የተካተቱበት አንሶላ ውስጥ ሟችና ሌሎችም ወጎች መጽሐፍ ማክሰኞ ጥር 27 ቀን 2017 ዓ.ም 4 ኪሎ በሚገኘው በኢትዮጵያ ፕሬስ ድርጅት አዳራሽ ተመርቋል። በምረቃ ስነ ስርዓቱም ላይ ዶክተር በድሉ ዋቅጅራን ጨምሮ ታዋቂ ደራሲያን፣ ገጣሚያንና የስነ ጽሁፍ ምሁራን ተገኝተውበታል። ጸሐፊውም በምረቃ ስነ ስርዓቱ የጋዜጣ ጽሁፎች ተሰብስበው እንዲታተሙ አስተዋጽኦ ላበረከቱት የኢትዮጵያ ፕሬስ ድርጅት አመራሮችና ጋዜጠኞች ምስጋና አቅርቧል። ቢዮንሴ የግራሚ ሽልማት የክፍለ ዘመኑ የመጀመሪያዋ ጥቁር ሴት የሀገረሰብ ሙዚቃ አልበም አሸናፊ ሆነች። አሜሪካዊቷ አቀንቃኝ ቢዮንሴ ሲጅል በግራሚ ሽልማት የ21ኛው ክፍለ ዘመን የመጀመሪያዋ ጥቁር ምርጥ የሀገረሰብ ሙዚቃ አልበም አሸናፊ ሆናለች። ቢዮንሴ ከ67ኛው ግራሚ ሽልማት በምርጥ የሀገረሰብ ሙዚቃ አልበም ዘርፍ አሸናፊ መሆን ችላለች። በዚህም ከ1975 በኋላ የክፍለ ዘመኑ የመጀመሪያዋ ጥቁር የዘርፉ አሸናፊ ለመሆን በመብቃት ታሪክ ሰርታለች። አቀንቃኟ ካውቦይ ካርተር በሚለው ሀገረሰብ ሙዚቃ አልበሟ ነው አሸናፊ መሆን የቻለችው። በግራሚ በርካታ ሽልማቶችን ያሸነፈችው አቀንቃኟ ከዚህ ቀደም አራት ጊዜ ያህል የዓመቱ ምርጥ አልበም ዘርፍ ላይ ብትታጭም ሳታሸንፍ ቀርታለች። ቢዮንሴ 35 የግራሚ ሽልማቶችን የተቀዳጀች ሲሆን ከማንኛውም የሙዚቃ ባለሙያ የበለጠ በግራሚ 99 ጊዜ በመታጨት ክብረ ወሰን መያዝ የቻለች አቀንቃኝ ነች። ለምርጥ የሀገረሰብ ሙዚቃ አልበም ሽልማት ከ100 በላይ ድምፃውያን ተፎካክረዋል። የ2025 የግራሚ ሽልማት ስነ ስርዓት ሚሊዮኖች ተከታትለውታል። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።